በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰረቀ ወርኃ ጳጉሜን ቡሩክ በዛቲ ዕለት አመ አሚሩ አዕረፈ ቅዱስ ኡቲኮስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የጳጉሜን ወር ባተ። በዚች ቀን ጳጉሜን 1 የወንጌላዊ ዮሐንስ ረድ ሐዋርያና ሰማዕት የከበረ ኡቲኮስ አረፈ። ይህም ቅዱስ ወንጌላዊ ዮሐንስን ሲያገለግለውና ሲታዘዘው ኖረ። ከዚያም ከሐዋርያ በርቶሎሜዎስ ጋር ወደ እርሱ ሄደ። እርሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም እንዲሰብክ አዘዘው። በአረማውያንና በዮናናውያን መካከል ሰበከ። የክብር ባለቤት ጌታችን ኢየሱስ ክርስቶስንም ወደ ማወቅ ብዙዎችን መለሳቸው። የክርስቶስን ጥምቀትንም አጠመቃቸው። የጣዖታት ቤቶችን አፍርሶ አብያተ ክርስቲያናትን ሰራ። ከከሃዲያንም ብዙ መከራ ደረሰበት። መታሰርና ብዙ ቀኖች ግርፋቶችን በመቀበል የእግዚአብሔርን መልአክ ወደ እስር ቤት ከምግብ ጋር መጥቶ ይመግበዋል። ከዚህም በኋላ ከእሳት ውስጥ ጣሉት። እሳቱም ከቶ አልነካውም። ሁለተኛም ለአንበሶች ጣሉት፣ እነርሱም እንደ በጎች ሆኑለት። ከዚህም በኋላ ወደ ቁስጥንጥንያ አገር ሄደ። ሲሄድም የእግዚአብሔር መልአክ ይመራውና ያጽናናው ነበር። ተጋድሎውንም ፈጸመ። በበጎ ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔርም ምስጋና ይሁን፣ እኛንም በሐዋርያው ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኡቲኮስ ዘተሰምየ ሱታፎ ለወንጌላዊ ዮሐንስ ለነጽሐ መላእክት ዘተአጽፎ መኮንን እልው አመ ወሰደ እሳት አመ ውስተ እሳት ገደፎ ካዕበኒ እምህየ ለአናብስት አህለፎ ወአናብስት ስእኑ ይግስስዎ ወእሳት ይልክፎ። በዚችም ቀን የአባ ሆር ወንድም ቀሲስ ብሶይ በሰማዕትነት ሞተ። ይህም ቅዱስ ከአንጾኪያ አገር ክብር ካላቸው ወገኖች ውስጥ ነው። ስለ እውቀቱና ስለ ሃይማኖቱ ጽናት ቅስና ተሾመ። ወንድሙ አባ ሆር እና እናቱ ወደ ግብፅ አገር ሄደው በሰማዕትነት ከሞቱ በኋላ እርሱም ተነስቶ ወደ እስክንድሪያ ስጋቸውን ያይ ዘንድ ሄደ። ገንዘቡን ሁሉ ለድሆች ሰጠ። ከሶስት እንጀራና ከሚመረጎዛት ከአንዲት የሰኔል በትር በቀር ምንም አልያዘም ነበር። ወደ እስክንድሪያ ሀገርም በደረሰ ጊዜ የዘመዶቹ በድን ወዳለበት ሰዎች መርተው አደረሱት። የእናቱንና የወንድሙንም ስጋ ባየ ጊዜ ከእርሳቸው ስለመለየቱ መሪር ልቅሶን አለቀሰ። ከዚህም በኋላ ወደ መኮንኑ ሄዶ በፊቱ ቆሞ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። ለመኮንኑም የአባ ሆር ወንድም እንደሆነ ነገሩት። መኮንኑም ታላቅ የደንጊያ ምሰሶ በሆዱ ላይ እንዲያቆሙበት አዘዘ። ይህንንም ባደረጉበት ጊዜ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከዚህም በኋላ ደግሞ ስጋውን ከወንድሙና ከእናቱ ጋር ደግሞ ቁጥራቸውም 88 ከሆነ ከሌሎች ሰማዕታት ስጋ ጋር በአንድነት ያቃጥሉ ዘንድ መኮንኑ አዘዘ። ወደ እሳት በጨመሯቸውም ጊዜ ከቶ እሳቱ አልነካቸውም። ምዕመናንን ሰዎችን መጥተው የከበሩ የአባ ሆርንና የወንድሙ የአባ ብሶይን የእናታቸውንም ስጋ ወሰዱ። ሀገሯ ዲብቅያ የሚባል የቅድስት ዳሞንንም ስጋ ሀገሩ በረሞን የሚባል የቅዱስ ቢማኮስን ስጋ ጡልያ ከሚባል አገር የመጣ የውርሱኑፋን ስጋም አብስላሲ ወደሚባል አገር እስከሚያደርሷቸው በመርከብ ጫኗቸው። የስደቱ ወራት እስከሚፈጸም አክብረው ወስደው በመልካም ቦታ ኖሯቸው። ከዚህም በኋላ አብያተ ክርስቲያናት ተሰሩላቸው። ስጋቸውን በውስጣቸው አኖሩ። ከእርሳቸውም ታምራት ተገለጡ። ለሙታንንም ፈውስ ሆኑ። ለእግዚአብሔርም ምስጋና ይሁን፣ እኛንም በእሊህ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለብሶይ እምሰማዕታት አሐዱ አምደ እብን ገዚፈ ዘአንበሩ መልዕልተ ከብዱ እንዘ ባዕል ውእቱ ወዐቢይ ክብረ ዘመዱ ዘእንበለ ሰላስ ኅብስት ወበትረ በቀልት ዘእዱ ምንተኒ ካልአ ኢነስአ በንግዱ። በዚች ቀን የከበሩ አባ ጳኩሚስና የሰራብዮን መታሰቢያቸው ነው።
በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል በቃለ አስተአ ወጋዳ ሰራቢዮን ወጳኩሚስ ለጥበበ ሰማይ ውሉዳ ውስተ ዘመድህን መርሶ እንዘ ታስተዝህኑ ነግዳ ወገድ ሀድፉ ሐመርየ አቅሊለክሙ ክበዳ ዘእመ ዘመን አንሰአት ሞገዳ። ሰላም ለሙቃሂከ በዕለተ ዝንቱ እስከ መዋእል ሰብአቱ አመ ዘለፍኮ ዮሐንስ ወአመ ገሰጽኮ በቅድመ አበይቱ ሄሮድስ በይነ አውሰበ እንተ ኢተሰርአት ሎቱ ብእሲተ እሁሁ ፊልጶስ እስመ ይእቲ እህቱ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 2 በዚህች ቀን ሐዋርያ ጳውሎስ መልእክት የጻፈለት የከበረ ሐዋርያ ቲቶ አረፈ። ዛቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አቡቡ ላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘ አጻፎን ዘይደርስ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይ ስውረ የመሐረነ ኢየሱስ ክርስቶስ። የሰማነውን በእዝነ ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን። ሰዓተ ሌሊቱን ባርኮ ቀድሶ ሰላም ያሳደረን አምላክ ሰዓተ መዓልቱን ባርኮ ቀድሶ ሰላም ቀን ያውለን። ንቁ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበርተኞችን ይጠብቅልን። ሰላምን ስጠን አምላካችን። ለዓለም ሕዝብ ሁሉ ምሕረት ቸርነት አውርድልን። ሰላም ቀን አውለን አምላካችን። ጸሎታችን ልመናችን ተቀበለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በህሊናኪ ወድንግል በስጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምህረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የ YouTube page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።